ሃሌሉያ። የአምላካችን ስም ለዘላለም የተባረከ ይሁን። ክብር ለጌታ ይሁን። አሜን። ሃሌሉያ። ኢየሱስ የእግዚአብሔር ልጅ ጌታ ነው። ኢየሱስ የእግዚአብሔር ልጅ ስሙ ይባረክ። የረዳን እግዚአብሔር ስሙ ለዘላለም ይባረክ። አቅም ጉልበት የሆነን ባለፍንበት ነገር ውስጥ ሁሉ መኖሩ ሳይታወቅ እየተገኘ ያዳነን አቅም የሆነን ጌታ ስሙ ለዘላለም የተባረከ ይሁን። ሃሌሉያ። እኔ እንዲህ ነው የማስበው፣ ሁሌ ሁሌ ሰው ባይኖር ነገር ባይኖር፣ ነገር ግን የሚረዳኝ ጌታ ከኔ ጋር አለ። ኢየሱስ ጌታ። ሃሌሉያ። ስሙ ለዘላለም ይባረክ። እዚህ ጋር ትልቅ የእግዚአብሔር ክብር ስላለ አንዳንዴ በቃ ከአቅሜ የበለጠ ነገር እያደረገኝ ነው እና ያው ለምን እንደምሆን የምሆነውን እንዲገባችሁ ያስፈልጋል። ጌታ ኢየሱስ ክርስቶስ ጌታ ነው። በነገር ሁሉ የሚረዳ ጌታ። ወገኖቼ ኢትዮጵያ ውስጥ እንኳን ሆነን ኤርትራ ውስጥ ሆነን እያለን ብቸኝነት የሚሰማን ጊዜ አለ። ሰው ሁሉ በዙሪያችን ኖሮ ምንም ነገር በሌለበት ብቻ በሌለበት ሁኔታ ውስጥ መኖር እንድንችል ያቆመን እግዚአብሔር ስሙ ለዘላለም ይባረክ። እኔ በምሰራበት ቦታ ላይ ሰሞኑን ነው አንድ ጥቁር የተጨመረው። እኔ ብቻ ነበርኩ ጥቁር፣ ያውም ደግሞ ከአፍሪካ የመጣ ጥቁር። ሌሎቹ typical የሆኑ የባል ሀገር ነጮች ናቸው ያሉት። Typical ዲሲ አካባቢ እንኳን ያለው ከተማ የሚያውቅ ነጭ ነው። እነዚህ አይደሉም። እና በእነሱ ውስጥ ግን እግዚአብሔር ከኔ ጋር እንደሆነ ስለገባኝ እኔ ከአእምሮዬ በላይ የሆነን ነገር በእነሱ ፊት ሞገስ ሰጥቶኝ በቃ ያለምንም ነገር ምንም እንዳልሆኑ የመሰለኝ ነው የምሰራው። የእግዚአብሔር ስም የተባረከ ይሁን። በመኪና ውስጥ ስንሆን፣ ስንወጣ፣ በመንገድ በምንሄድበት ቦታ ላይ ሁሉ ሁሌ አብሮን የሆነ እግዚአብሔር ስሙ ለዘላለም ይባረክ። ስሙ ለዘላለም የተባረከ ይሁን። ሰው ብቻዬን ነኝ ይላል በተወለደበት ምድር ላይ ሆኖ። የብቸኝነት ምክንያት የእግዚአብሔር አብሮነት አለመኖር ነው። እግዚአብሔር አብሮ ካለ ግን ሕዝብ አብሮን እንዳለ ልናስተውል ይገባል። ተረጋግታችሁ ዝም ብላችሁ ምንም ነገር እኮ በማይተማመንበት ሁኔታ ውስጥ ልጆቻችሁን ጠዋት ገፍታችሁ ለቃችሁ እስኪመጡ በደስታና በመታመን የምትጠብቁት እግዚአብሔር አምላካችሁ ስለሆነ ነው። እግዚአብሔር የእናንተ ስለሆነ ነው። በብዙ መንገድ የሄዳችሁ ወገኖች ከኔ በላይ ትኖራላችሁ። ነገር ግን በዚህ ባለፋችሁበት መንገድ ሁሉ እየረዳ እዚህ ላይ ያቆማችሁ እግዚአብሔር ስሙ ለዘላለም ይባረክ። የእግዚአብሔር ስም ለዘላለም የተባረከ ይሁን። ገብቷችኋል? እሱ እኛ ከምንለው፣ ከምንሰብከው፣ ካነበብነው፣ ከተረዳነው፣ ከሰማነው በላይ የሚበልጥ ጌታ። የተጻፈው ለሰው አእምሮ ልክ እንዲመጥን እንጂ የእግዚአብሔርን ልክ አይገልጥም። እርሱ ትልቅ፣ እግዚአብሔር ትልቅ ነው። አምላካችን እሱ ትልቅ ነው። በሰው አእምሮ አይለካም። እስራኤል ሆይ አልሰማህምን? አላወክምን? አምላክህ ማስተዋሉ አይመረመርም ይላል። የእግዚአብሔር ትልቅነት እኛ ልክ ልናወጣለት አይገባም። እግዚአብሔር ከኛ ሁኔታ፣ ከኛ እውቀት፣ ከኛ ዲግሪ እሱ ይበልጣል። አንዳንዶቻችን እንዲሁ የሆነ ነገር ስላለን I'm fine, you're not fine። የእግዚአብሔር መኖር ብቻ፣ የእግዚአብሔር አብሮነት ብቻ የሆነውን እንድንሆን ያደረገ። ወገኖች ብዙዎች ብዙ ነገር ኖሯቸው ውስጣቸው ባዶ ባዶ፣ ጌታ ያለው ሰው ግን ጸና ነው። ክብር ለጌታ ይሁን። እሱ አቅማችን፣ እሱ ጉልበታችን፣ እሱ ሰላማችን፣ እሱ ደስታችን፣ እሱ አብሮነታችን። የእግዚአብሔር ስም ለዘላለም ይባረክ። በትንሽ ሰልፍ ውስጥ እንኳን ብታልፉ ወገኖቼ ጽኑና ቁሙ፣ የእግዚአብሔር ማዳን አለ። የሆነ ሁኔታ ውስጥ ሰልፍ ውስጥ ያለፋችሁ የምታልፉ ሰዎች ጽኑና ቁሙ፣ የእግዚአብሔርን ማዳን ታያላችሁ። እግዚአብሔር ይገለጣል፣ ይገለጣል፣ ይመጣል። ደግሞ ሰውን እግዚአብሔር ያየዋል በያለበት ስፍራ። መጽሐፍ ቅዱስ ሲናገር የእግዚአብሔር ዓይኖች በምድር ዙሪያ ናቸው፣ በእርሱ ዘንድ ያለውን ፍጹም ያደርገው ዘንድ ይላል። አጽንቶ ያቆመን ዘንድ እግዚአብሔር ዓይኖቹ በልጆቹ ላይ ነው። እግዚአብሔር ያይሻል፣ እግዚአብሔር ያይሃል። የምታልፍበት ነገር ዝም ብሎ ነጥብ እንደሌለው ምን ዋጋ አለኝ አትበል የኔ ወንድም። ዋጋ የሚሰጥ ጌታ በሰማይ ሆኖ ያይሃል። አንድ ቀን ግን ተራ አለ፣ ተራ አለ፣ ተራ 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 ያንተ ቀን አለ። ይመጣል። ጠላትህ ፊት ለፊት ማንም ላይቋቋመው ማንም ላያድነው ይፈጠፍጠዋል። ክብር ለኢየሱስ ይሁን። ሃሌሉያ። የሚያድን ጌታ በዙፋኑ ላይ አለ። የሚሰማ የሚያይ እግዚአብሔር በዙፋኑ ላይ አለ። ወገኖች በምን ውስጥ እለፉ፣ እግዚአብሔር አለ፣ ያየዋል። ዙሪያህን ቅጥርህን ልኩን እያየ ከልክ በላይ ሲሆን እየመታ ያባረዋል። ግን ቀኑና ጊዜው በደረሰ ጊዜ ግን ጠላቶችን ልክ እስራኤል ከግብፅ ተነስቶ ከነአን እስኪገባ ሚዲያምን ምንን ምንን በመንገድ ላይ እየፈጠፈጣቸው እያጠፋ እንዳስወጣቸው እንዲሁ ጠላትህን እየፈጠፈጠ እያጠፋ አንተ ልትደርስበት ወዳለበት እግዚአብሔር ያደርስሃል። ክብር ለኢየሱስ ይሁን። ሃሌሉያ። እንዳይመስላችሁ እግዚአብሔር እንደሌለ እንዳይመስላችሁ፣ አለ፣ በስራ ላይ ነው ያለው። ጌታችን ኢየሱስ ክርስቶስ ሲናገር አባቴ ሁሌ ይሰራል እኔም እሰራለሁ። ሃሌሉያ። ቅድም ፓስተር ጄሰን ምን አለ? እስራኤልን የሚጠብቅ አይተኛም አያንቀላፋም። የኔ የአንቺ አምላክ እኮ ነው። አይተኛም አያንቀላፋም። ሁሌ ነው የሚያይሽ፣ ሁሌ ነው ስለ አንቺ የሚጠነቀቀው። ነገር ባልሆነ መንገድ ቢለወጥ የአንቺ ፍጻሜ አይደለም፣ አይደለም፣ አለ። እንደገና ነገርን ውብ አድርጎ ሰርቶ በመስመር የሚያቆም አምላክ በዙፋኑ ላይ አለ። ስሙ ለዘላለም ይባረክ። እንደ እግዚአብሔር ያለ ማንም የለም። እኔ ሰሞኑን ስራ ላይ እየሰራሁ መልእክቶች ይመጣሉ። ሲመጡ አንዳንዴ በምሰራበት እንትን ላይ ማስታወሻ ጽፍና ኪሴ እከታለሁ። ጸንተህ ቁም የሚል መልእክት ነበር እሰማ ነበር። ድምፅ ነገር ነው። በምታልፉበት ነገር ውስጥ ወገኖች ጸንታችሁ ቁሙ። አለ እግዚአብሔር የሚሰራ የሚመልስ አምላክ። ዝም ብለን አይደለም እንደ ዳንሰኛ ወይም ደግሞ ዝም ብለን እንደሚያደርግ ሰው አይደለም እዚህ መተን የምናመልከው። አለ የሚሰማ የሚያይ አለ። ቃሉ ደግሞ እኛ ከምንለው ከምናምነው በላይ የታመነ አምላክ ነው። ክብር ለጌታ ይሁን። በስሜ ሁለትም ሶስትም ነው እኮ ያለው። እኛ እኮ ዛሬ ከ30 በላይ ነው። 30 ይህ ሁሉ ህዝብ እያለ የማይሰራና የማይሰራ ቃል እግዚአብሔር አልሰጠንም። የሚሰራ ቃል። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። የአምላካችን የእግዚአብሔር ስም የተባረከ ይሁን። እስቲ እንጸልይና ዛሬ ደግሞ እግዚአብሔር ባለፈው ከጀመርነው ቀጥሎ የሚለንን አብረን እንጋራለን። ኢየሱስ ጌታ ነው። ስሙ ለዘላለም ይባረክ። አምላካችን አባታችን ንጉሳችን እግዚአብሔር ሆይ በክርስቶስ ኢየሱስ ስም እናመሰግንሃለን። ምሕረት፣ ቸርነትህ፣ ማዳንህ፣ ጥበቃ በቀን በሌሊት በወጣንበት በገባንበት በምንኖርበት እኛና የኛ የሆነው ልጆቻችን ቢሆን ዘመዶቻችን በኢትዮጵያ ቢሆን በኤርትራ ያሉትን ሁሉ ጠብቀህ መልካምን ነገር እንድንሰማ በየማለዳው እያደረግህ እዚች ሰዓት ላይ ያደረስከን አንተ ነህና እናመሰግንሃለን። ስለበዛው ምሕረትህ ስምህ ይባረክ። ስለ ማዳንህ ስለሰጠህን ወገኖች በአጠገባችን ስላሉ አገልጋዮች እግዚአብሔር የዘላለም አምላክ ሁሉን መልካም ያደረግ ሁሉን የሰጠህን ዘማሪዎችን የሰጠህን እግዚአብሔር የሚጸልዩትን የሰጠህን የሚመሩንን የሰጠህን መጋቢያንን የሰጠህን አንተ ነህና እናመሰግንሃለን። ስለዚህች ኅብረት እጅግ አድርገን እናመሰግንሃለን። ለእኛ ምሕረት ቸርነትህ በዝቷል፣ ስምህ ይባረክ። ብዙ ነገር በምድሪቱ ላይ ሆነ፣ ብዙ ነገር በምድራችን ላይ ሆነ። በዚህ ያለው ቤተሰብ ግን እግዚአብሔር ከአንተ የተነሳ ስለተጠበቀ እናመሰግንሃለን። ሃሌሉያ፣ እናመሰግንሃለን፣ እናመሰግንሃለን። ስምህ ይባረክ፣ ስምህ ለዘላለም ይባረክ። ኢላ ራፓካሺላ ካላፖራ ኢራፑካ ሻኩራ ሂራፑላ ካላሼላ ስምህ ለዘላለም ይክበር፣ ስምህ ለዘላለም ይባረክ። እናመሰግንሃለን፣ እናመሰግንሃለን። ምንም እንዳልሆነ በራሳችን ነገርን እንዳመለጥን አንቆጥርም። እጅህ ግን ረድታናለችና ስምህ ይባረክ፣ ስምህ ከፍ ይበል። ክብር፣ ታላቅነት፣ ምስጋና ሁሉ ላንተ ይሁንልህ። እንወድሃለን አቤቱ ጉልበቴ ሆይ እወድሃለሁ። እግዚአብሔር አለቴ፣ እግዚአብሔር አምባዬ፣ መድኃኒቴ። ሃሌሉያ። እግዚአብሔር ሆይ ስምህ ይባረክ፣ ስምህ ለዘላለም ይባረክ፣ ስምህ ለዘላለም ይባረክ። እናመሰግንሃለን። አባት ሆይ ቀጥሎ በሚኖረን ጊዜ ደግሞ በቃልህ ተናገረን የኔ ጌታ፣ በቃልህ ምከረን የኔ ጌታ። ከቆምንበት አንቀሳቅሰን፣ መንፈስህ የቃልህን ፍቺ ያስተምረን። አእምሯችንን ልቦናችንን አንተ ተቆጣጠር። የክፉ ሐሳብና ዕቅድ በኢየሱስ ስም የፈረሰ ይሁን። የጨለማው ኃይል ጉልበት ሐሳቡና ዕቅዱ በኢየሱስ ስም ይፍረስ። የአመፃ ልጅ ምክሩ እግዚአብሔር ሆይ ዝግጅቱ ሁሉ በኢየሱስ ስም ይፍረስ። አለቃው የታሰረ ይሁን፣ ጭፍራው የታሰረ ይሁን፣ ላኪው አንቀሳቃሹ በክርስቶስ ኢየሱስ ስም የታሰረ ይሁን። ኢላ ሂድ ራፓ ካሼላ ጌታ በኢየሱስ ስም ይሄን ጉባኤ ለቀህ ትወጣ ዘንድ እናዝሃለን። በተለያየ ሁኔታን ተጠግተህ የመጣህ ብርድን፣ ሌላ ሌላ ምክንያትን አድርገህ ወደ ሰዎች የተጠጋህ አንተ ክፉ በኢየሱስ ስም ስራህ ይፍረስ። በኢየሱስ ስም ሂድ፣ ራካሼላ ሂድ። ስራህን አፈረስን፣ ቅድህን አፈረስን። በናዝሬቱ በጌታ በኢየሱስ ስም ስራ ይፍረስ። ለዘላለም ስራ ይፍረስ። በኢየሱስ ስም ስራ ይፍረስ። ሩባ ካሺላ ጉልበት፣ አለቅነት፣ ስልጣናት በሰማይ በምድር ከምድር በታች ያለው የማይቋቋመውን የእግዚአብሔርን ልጅ ስም ጠራ። በኢየሱስ ስም ስራህን አፈረስን፣ ቅድህን አፈረስን፣ መንገድህን ዘጋን። እግዚአብሔር ማዳን፣ ቸርነት፣ ፍቅር በዚህ ጉባኤ ላይ ይሁን። አባት ሆይ ጊዜውን ሰዓቱን በክርስቶስ ኢየሱስ ስም ተረከብ። እናመሰግንሃለን በጌታችን በኢየሱስ ክርስቶስ ስም አሜን። ክብር ለጌታ ይሁን። ኢየሱስ የእግዚአብሔር ልጅ ጌታ ነው። ሃሌሉያ። ባለፈው ጊዜ አንድ ክፍል ማየት ጀምረን ነበር። ያንን ክፍል ስንመለከት ከዘፍጥረት ላይ ተነስተን ዘፍጥረት ምዕራፍ 12 ላይ አብርሃምን እግዚአብሔር የተናገረውን ቃል ይዘን ጀመርንና ከዛ ደግሞ ወደ ዘኍልቍ 32 ሄደን በዛ ስፍራ ላይ ከአንድ ቤተሰብ እግዚአብሔር ተናግሮት ያለው ነገር እያለ ያንን ነገር ትተው በመንገዳቸው ላይ ሌላ የሚታይ ነገር አዩና እዚህ ስፍራ ብንሆንስ ባንሄድስ የሚሉ ሰዎች እንደተነሱ፣ ነገር ግን ከእግዚአብሔር ሐሳብ ሁልጊዜ በእግዚአብሔር ሐሳብ ላይ ጸንቶ መቆም የእግዚአብሔር ባርኮትን ወደ ሕይወታችን ያመጣልና አንዳንዴ የማናያቸው እግዚአብሔር ያያቸው ታላላቅ ነገሮች ከፊታችን እያሉ በቅርብ የሚታዩ ትንንሽ ነገሮች ከትልቁ እንዳያጎሉን እግዚአብሔር ላለው ነገር ታዘን እንውጣ የሚል ነገር ነበር የተካፈልነው። ትዝ የሚላችሁ ከሆነ ክብር ለኢየሱስ ይሁን። እና በዛ ክፍል ላይ ስንነጋገር የተናገርነው ነገር ምንድን ነው? በዋነኝነት የአጠቃላይ የመልእክቱ ርዕስ ምንድን ነው? የሚታየው ነገር የጊዜው ነውና እግዚአብሔር ወዳለን ወይም ወደ ተናገረን ነገር ጸንተን እንጓዝ የሚል ነገር ነበር። እግዚአብሔር ወደ ተናገረው ነገር ጸንተን እንሂድ። የሚታይ ነገሮች ይመጣሉ በየጊዜው። እንዳልኳችሁ እዚህ ምድር ላይ ስንመጣ ምናልባት እዛ ከተነሳንበት ከመጣንበት ምድራችን ላይ ስንመጣ አንዳንድ ነገሮች basic የሆኑ ነገሮች በህይወታችን ያልኖሩን ነገሮች እዚህ ይኖሩናል። ኢትዮጵያ ውስጥ ወይም ኤርትራ ውስጥ እንበል ጫማ ማድረግ ሁልጊዜ አሪፍ አሪፍ ጫማዎች ገዝቶ ማድረግ ደህና ነው የሚያስብለው። እዚህ ሀገር ደግሞ ደህና ደህና መኪናዎች መግዛት ምናልባት በዚህ ምድር context ምንም ማለት አለ ለስራ ቦታ በሰዓቱ ለመድረስ የሚያበቃን እንጂ ሌላ ነገር አለ። ምክንያቱም በበራችን አጠገብ ላይ ያለ መስሪያ ቤት ብዙ ጊዜ ልንቀጠር ስለማንችል ስለሚርቅ እዛ ለመድረስ መኪና ስለሚያስፈልግ basic need ነው እንጂ ሌላ ነገር አይደለም። እና ይሄ ሌላ የተለየ ነገር እንደሆነ አድርገን መኪና ገዛ፣ ቤትም ገዛ። እግዚአብሔር ግን ስትነሳ የተናገረህ ነገር ነበር። በአንተ ሕይወት አደርጋለሁ ያለው ነገር ነበር። ትውልድን ወርሳለሁ ብሎ እግዚአብሔር በአንተ ተናግሮ ቤት ስትገዛ I'm fine, I'm okay, I don't wanna go no more, I don't wanna go any further፣ ከዚህ ርቄም አልሄድም፣ ከዚህም በላይ ብዙ አልወራጭም የምንል ሰዎች አሉ። ወገኖቼ እግዚአብሔር ተናግሮን ከሆነ እግዚአብሔር ያለን ስፍራ እስክንደርስ ድረስ መወራጨትም ካለብን መሯሯጥም ካለብን መወራጨትም አለብን መሯሯጥም አለብን። መቆም የለብንም። እና እኛ ያየነውና እኛ የለካነው ነገር የእግዚአብሔርን ሐሳብ አይለካውም። አገኛችሁኝ? ክብር ለጌታ ይሁን። እዚህ ጋር ለአብርሃም የተነገረ ነገር አለ። አብርሃምን እግዚአብሔር ሲናገር ያለው ምንድን ነው? ከሀገርህ ከዘመዶችህ እና ከአባትህ ቤት ተለይተህ እኔ ወደ ማሳይህ ምድር ውጣ ነው ያለው። እና ይሄን ባለው ጊዜ አብርሃምን እግዚአብሔር የገለጠለት ነገር አለ። ያለው ምንድን ነው? እባርክሃለሁ፣ ለበረከት አደርጋለሁ፣ ለበረከት ትሆናለህ አለው። የሚረግሙህን እረግማለሁ፣ የሚባርኩህን እባርካለሁ አለውና የምድር ነገዶች በአንተ ይባረካሉ አለ። እንዴት አድርጎ ነው? ሌሎች መዓት ነገዶች አሉ በምድር ላይ። በዛን ጊዜ እሱ የወጣው ከኡር ከከለዳውያን ምድር ወጣ፣ መጀመሪያ ወጣ። ከዛ ቀጥሎ አንድ ሰፈር ላይ አረፈ። ያችም ሰፈር ካራን ትባላለች። በካራን ሲመጣ አብርሃም አባቱን ታራንን አምጥቶ ነበር። ታራን ሞተና ታራንን በካራን አስቀብሮ ከዛ በኋላ የሃራንን ልጅ ሎጥን ይዞ ወደ ሎጥንና ሌሎችን በካራን የነበሩ ሰዎችንና ከብቶችን ነገሮችን ሁሉ ሰብስቦ ወደ የት ሄደ ይላል? ወደ ከነአን ምድር ገባ ይላል። በከነአን ምድር በገባ ጊዜ ምድሪቱን ዞሮ ተመለከተና ካየ በኋላ እግዚአብሔር ምን አለው?
አንድ ነገር ተናገረው። ምድሪቱን አዙሮ ካሳየው በኋላ ይህችን ምድር ለአንተና ለዘርህ እሰጥሃለሁ፣ ይህችን ምድር ለአንተና ለዘርህ እሰጥሃለሁ እና ይሄ ሰው በዛች ምድር ላይ ለዘሩ ያችን ምድር ዘሩ እንደሚወርስ ተናግሯል እግዚአብሔር። እና ይሄ ሰውዬ ግን በዛ ምድር ላይ እንደገባ ከነዓን ብዙ ጊዜ በድርቅ ትመታለችና አብርሃም በድርቅ ምክንያት ከዛ ተነስቶ ወደ ግብፅ ይሄዳል። ችግር ነበረ። ግብፅም ገብቶ አቤሜሌክ የሚባል የግብፅ ንጉስ ከሳራ ጋር ችግር ፈጥሮበት ነበር። የራሱን ነገር ሲፈልግና ያለ ነገር ግን የተስፋን ቃል የሰጠው አምላኩ እግዚአብሔር የታመነ ነውና ምንም ነገር በእርሱ ላይ እንዳይደርስ አድርጎ ግብፅም ደርሶ በሰላም ተመለሰ። ቀጥሎ የነበረው ይስሐቅም መጣ። ይስሐቅም እንዲሁ ረሃብ ነበረ፣ ወደ ግብፅ ወርዷል። እሱም ተመልሶ መጣ። ሶስተኛ ዙር ግን ያዕቆብ መሄድ ነበረበት። ያዕቆብ በራሱ ሳይሆን የሄደው ተጥሎ የነበረው ወንድማቸው ወንድሞቹ ገፍተው የጣሉት ገደል ውስጥ የጣሉት ሰው ተሸጦ ሄዶ ግብፅ ውስጥ ገብቶ እግዚአብሔር በጽድቅ እዛ በመኖሩ እግዚአብሔር አክብሮት በዛ አገር ከንጉሱ ቀጥሎ ከፍተኛ ባለስልጣን ሆኖ በንብረቱ ላይ ሁሉ አዛዥ ሆኖ ሲኖር ሳለ እንደገና ረሃብ ከነዓን ጎበኛት። እንደገና ከከነዓን ተነስተው ወረዱ ወደዛ እህል ፍለጋ። በወረዱ ጊዜ ግን ወንድማቸው እነዚህን ሰዎች ለያቸው። እነዚህ ገፍተው ገደል ውስጥ ጥለውት የነበሩ ወንድሞቹ እርቧቸው እዛ አገኛቸው። ምንም እንኳን እነሱ የሰሩትን ክፋት ከማወቃቸው የተነሳ ይበቀለናል ብለው ቢሉም እሱ ግን በበቀል አልነበረም የፈለጋቸው እና የዘመድ ፍላጎት ነበረው። በዛ በደስታ ተቀበለ። የሚያስፈልጋቸውን ሰጠና ምን አላቸው? ወንድሜን ቢንያምን አባቴን ያዕቆብን ሄዳችሁ አምጡ አላቸው እና ላካቸው። ሄደው አመጡ። ያዕቆብ ወደ የት ገባ? ወደ ግብፅ ምድር ገባ። በግብፅ ምድር ለአብርሃም የተነገረ ቃል ነበር እና ዘርህ በግብፅ ምድር በባርነት ይህን ያህል ዘመን ይቆያል እንደተባለ ሄደው ያንን ያህል ዘመን ቆዩ። 430 ዓመት ሙሉ ከቆዩ በኋላ እግዚአብሔር ሲመልሳቸው ትመለከታላችሁ። በዚህ መመለስ ላይ ግን የእግዚአብሔር አጀንዳ ሲሰራ እናያለን። ለአብርሃም ያልተገለጠ የእግዚአብሔር አጀንዳ ነበር። ያ ምንድን ነው? እግዚአብሔር የዘላለም አጀንዳው በምዕራፍ 3 ላይ በዘፍጥረት ምዕራፍ 3 ላይ የተነገረው የነበረው ውድቀት እግዚአብሔር ታድሶ የሚጀምርበትን ሰው ሲፈልግ ቆይቶ ነው አብርሃምን ከኡር ምድር ያወጣውና ሊፈጽም ያለውን ስራውን ሲጀምር ከግብፅ ሲያወጣቸው እነዚህን ሰዎች ለራሱ ለይቶ ለራሱ ቀድሶ ሁሉን ነገር ሊያደርግ ጀምሯልና በሚመለሱበት ጊዜ አንደኛ ሕጉን ሰጣቸው፣ ሁለተኛ የመገናኛውን ድንኳን በዛው ስፍራ ላይ ያሳያቸው፣ እንደገና ደግሞ ነቢያትን ኃያላን የሆኑ ነቢያትን ከሙሴ ጀምሮ ያሉትም የጀመሩት በታላቅነት የጀመሩበት ቦታ ምንም እንኳን አብርሃም ነብይ ነህ ብሎ እግዚአብሔር ብሎ ቢለውም በዛ በፊት ላይ እንዲህ ገኖ የሚታወቅ አልነበረም። ነገር ግን አሁን የሰማይን ስርዓትና የሰማይን ድምፅ የሰማይን መልእክት የሚሰሙ ሰዎችን አመጣ። በዛ ዘር ደግሞ በዛ ዘር ውስጥ ሆኖ እግዚአብሔር መሲሁን ሊያመጣ ነበር አጀንዳው። መሲሁን የማምጣት አጀንዳ ነበረው እና ማቴዎስ 1 ላይ ሲናገር የዳዊት ልጅ ይለዋል፣ የአብርሃም ልጅ የክርስቶስ ኢየሱስ የዘር ሐረግ ብሎ በዛ ላይ ማቴዎስ 1:1 ላይ ተነትነዋል። ከዛ 1:17 ላይ ደግሞ እንደገና የትውልዱን ሐረግ ሲናገር ከአብርሃም እስከ ዳዊት ያለውን 14 ትውልድ ይላል። ከዳዊት እስከ ባቢሎን ምርኮ 14 ይላል። ከባቢሎን ምርኮ እስከ ክርስቶስ ትውልድ ድረስ 14 ትውልድ ብሎ 42 ትውልድ ቀጥታ ከአብርሃም ያለውን ጀምሮ ይናገራል። እና እግዚአብሔር መጀመሪያ እባርክሃለሁ አበዛሃለሁ ሲለው የሚታየው ነገር ምንድነው? አብርሃም በቀጥታ ያስበው ቤት ውስጥ ያሉትን ከብቶችና ቤት ውስጥ ያሉትን ሰዎች ነበር። በእውነትም እነሱም በዝተዋል። ነገር ግን የእግዚአብሔር አጀንዳ ዋናው ጎሉ ምንድን ነበር? ክርስቶስን ከአብርሃም ዘር ውስጥ ማምጣት ነበር። ምክንያቱም ያ ነበር የምድር ነገዶችን ሁሉ የሚባርከው፣ የብዙ ማለት የምድር ላይ የሰውን ዘር ሁሉ የመዳንን መንገድ የሚያመጣው Christ ነበርና Christ ይገለጥ ዘንድ በዚህ ዘር ውስጥ እግዚአብሔር አጀንዳ ነበረው። ክብር ለጌታ ይሁን። አንዳንድ ጊዜ ይህንን የምነግራችሁ ለምንድን ነው ብዬ ነው የምላችሁ፣ የእግዚአብሔር አጀንዳ በክርስቶስ ኢየሱስ ዓለምን መጠቅለል ነው። ክብር ለጌታ ይሁን። አሁን ያለው ትውልድ የሚሰራው ያንን የመጠቅለሉን ስራ እንጂ ሌላ ክርስቶስ እስኪመጣ አይደለም የምንጠብቀው። እነሱ ጋር ያኔ Christ እስኪመጣ ነበር። አሁን ግን ያ የተገለጠውን ክርስቶስን እየነገርን ሰዎች ወደ ክርስቶስን በማመን ወደ እግዚአብሔር መንግስት እንዲጠቀለሉ ነው የምናደርጋቸው እና So where is my role እና እኔ የቱ ጋር ድረስ ነው የሚሄደው ብለን ስንመለከት ኃይሌ ጌታን እንደሚገባ አምልኮ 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 በዘመኑ አገልግሎ ከመሄዱ በፊት በሕይወቱ እያለ በቤት ውስጥ ያሉትን ሕፃናት እኔ እግዚአብሔር ለዚህ ነገር የጠራኝ ሰው ነኝና እናንተ የኔ ልጆች እግዚአብሔር በክርስቶስ ኢየሱስ ዓለሙን ሁሉ ሊታደግ ወዷልና ይሄንን ወንጌል እናንተ በትምህርት ቤት ይሁን በስራ ይሁን በመንገድ ላይ ይሁን ክርስቶስ ሕይወትን ይሰጣል፣ ክርስቶስ ሕይወትን ያመጣል፣ ያድናል ብላችሁ ልትናገሩ ይገባል። በዘመናችሁና በስራችሁ ቦታ ላይ ሁሉ የክርስቶስን ማንነት ግለጡ ብሎ ሊናገር ይገባል። በእኛ የሚያልቅ የእግዚአብሔር ስራ የለም unless Christ ተገልጦ ነገሩ ካላለቀ በስተቀር በሕይወታችን እስካለን ድረስ የእግዚአብሔርን ነገር እየሰማን የእግዚአብሔርን ነገር እያደረግን ክርስቶስ አጀንዳው እግዚአብሔር አጀንዳው በክርስቶስ ዓለምን መጠቅለል ነውና ዓለምን እግዚአብሔር እስኪጠቀልል ድረስ እኛ ሁላችን በቤታችን ባሉት ላይ ባል ሚስቱን፣ ሚስት ባሏን፣ አባት ልጁ ይህንን ነገር እየገለጥን እነሱ በጠቅላላ እግዚአብሔርን ነገር እያገለገሉ እንዲያልፉ ልናደርጋቸው ይገባል። የኛ የመዳናችን ልክ እኛ ክርስቶስ ኢየሱስን ተንበርክከን ንስሐ መግባታችን አይደለም። በእኛና በእኛ ውስጥ ያሉ ቤተሰቦች ሁሉ ሊድኑ ይገባቸዋል። ስለኔ መዳን ብነግራችሁ ቤታችን ለመጀመሪያ ጊዜ እድገት በህብረት የዘመረች እህት ነበረች። እሷ ነች ጌታን ይዛ የመጣችው። ወደ ቤት መጣች። 11 ወንድማማቾች ነበር። 11ችንን ወንድምና እህቶች 11ችንንም ወደ ጌታ መጣችን እሷ ነች። ስትናገር ይሄ አንተን ጌታ ይወርስሃል፣ አንተ አታመልጥም፣ ምንም አታደርግም፣ ኢየሱስ ይወርስሃል እያለች እንዲህ ነው የምትለው እና ትነግረናለች። ምንም ነገር ብንላት አንተ ጌታ በቅርብ ነው የሚወስድ፣ ይቀበልሃል፣ አታመልጥም ነው የምትለው። እና አባታችንም በጣም አስቸጋሪ ነበር። ሰው አባቱን አስቸጋሪ ብሎ አይልም። እና የክርስቶስን ነገር ለመስማት ምንም ምንም ነገር እድል ፈንታ የለም። አሁን ከስንት ዘመን በኋላ እዚህ መጥቶ ነበር እኔ ጋር እና ተንበርክኮ ማታ ከኔ ጋር ጸልዮ ጌታን አመስግኖ ማለት ስነግራችሁ ቤተ ክርስቲያን ውስጥ ሽማግሌ ሆኖ ያገለግላል። He is 92 now፣ 92 ዓመቱ እና ምናልባትም ጊዜው ስላለፈ ሄጄ ባየው እያልኩ ደስ ይለኛል። አሁን ምንድን ነው ምነግራችሁ ነገር በሙሉ እናታችን ብቻ ነች በመኪና አደጋ ያለፈችው እና እሱ ግን በዚህ አሁን እንዳልኳችሁ ብዙ ማይመቸን ሰው ነበርና ባለመመቸቱ እግዚአብሔርን ማግኘ እና 11 ሲደመር አንድ ነው የሆነው 12። ክብር ለኢየሱስ ይሁን። ለጌታ የሚሳነው ነገር የለም። በቤታችን ያሉትን ሰዎች ባይመቻቸው ባይቀበሉንም ልንነግራቸው በክርስቶስ ያለውን የእግዚአብሔርን አጀንዳ ልንገልጥላቸው ይገባል። ክብር ለኢየሱስ ይሁን። እኛ ላይ የሚያበቃ የእግዚአብሔር ስራ የለም። Unless ኢየሱስ ካልመጣ በእኛ አገልግሎት የሚያበቃ ነገር የለም። ከኛ እኔ አንዳንድ ዲሲ የነበሩ ወላጆችን ሳይ በጣም ይገርመኛል። በጣም በቃ ልጆቻቸው በመንግስት ደረጃ ቀርበው በ CNN በምናምን ላይ ወጥተው ስለ ወንጌል እንዲናገሩ በትምህርት ቤት ውስጥ ከፍተኛ ተጽዕኖ ፈጣሪዎች ተብለው የሚባሉ ልጆች ሀበሻ ልጆች ነበሩ። ኤርትራውያኖች፣ ኢትዮጵያውያኖች በጣም የሚገርም ነው። እና ወላጆች በተለይ እናቶች ከባድ ተጽዕኖ ፈጣሪዎች ናቸው። ልጆቻቸው በጣም ለነሱ ነገር በጣም ቅርብና የነሱን ነገር ስለሚቀበሉ ወገኖቼ ልጆቻችሁን እናቶች የእግዚአብሔርን ነገር ንገሯቸው። ክብር ለጌታ ይሁን። የእግዚአብሔርን ነገር እናቶች በጣም ይሰማቸዋል። በጣም በጣም ከፍተኛ ለውጥ። አንድ ሴት አለች ካናዳ ያለች፣ ሁለት ልጆቿ በዝማሬ መሳሪያ እየተጫወቱና የሚያገለግሉ ልጆች አሉ። አይታችኋቸው። የእናትየው ስራ ምንም ማንም ሰው አይጨምርም። እናትየው ትተጋ ነበር፣ በጣም ትተጋ ነበር እና ልጆቹ ሁለቱም አሁን ኃይለኛ የሆኑ ወንጌል ሰባኪያን እና በዛ ላይ ደግሞ ያላቸው የ life style ሲናገሩ በጣም ይከብዳል። አዋቂ ሰው እንደነሱ መሆን አይችልም። እና እዚህ ጋር ይሄንን የምልበት ምክንያት ምንድን ነው ብላችሁ ብትሉ ወላጆች፣ አባቶች በልጆች ላይ እናቶች ተጽዕኖ መፍጠር መቻል አለብን። ምክንያቱም የእግዚአብሔር በክርስቶስ ኢየሱስ ዓለምን የመውረሱ ስራ አላለቀም እንድናስተውል። ምክንያቱም እግዚአብሔር ይህንን ነገር እሰጥሃለሁ፣ ይህንን ነገር አበላሃለሁ ብሎ እያበላን ያለ ማናችንም የጎደለብን ነገር የለም። ሁላችንም እንደው አንዳንድ ያልተሳኩ የምንፈልጋቸው ነገሮች ቢኖሩ ቀን ይጠብቃሉ እንጂ መውረሳችን አይቀርም። ቀን ይጠብቃሉ እንጂ መቀበላችን አይቀርም። ምናልባት disappointment ይኖራል በሰራነው ባለፍንበት መንገድ። እግዚአብሔር ግን ያንን ዳግም ነገ በአእምሯችን እንኳን እንዳይታወስ አድርጎ ያድሳል። ሰማችሁኝ? አዎ፣ አንዳንድ ሰዎች በጣም ወርዳችሁ ያላችሁ ሰዎች ትኖራላችሁ። እግዚአብሔር ያነሳል። ከየትኛውም ውስጥ አውጥቶ ያ ነገር በሕይወታችሁ እንዳለፈ እንዳላለፈ እንዲሆን አድርጎ ሕሊናችሁን ያነሳል። ከሞተ ስራ ሕሊናን ማደስ የሚችል የክርስቶስ ኢየሱስ ደም አለ። ሃሌሉያ። የሞተ ስራ የሚለው ያለፈውን activity በቃ ልትመልሱ የማትችሉትን ነገር መመለስ የሚችል አምላክ በዙፋኑ ላይ አለ። እግዚአብሔር ያድሳል። እግዚአብሔር ያድሳል። የከሰረን ዘመን፣ የጠፋን ነገር፣ ፋይናንሳችሁ፣ ጤናችሁ፣ የእናንተ የሆነ ዘመን ያለፈ፣ ይሄን ዘመን እኮ ተባከነ የምትሉ፣ እኔ ባክኖብኝ እኮ ስለማቅና ብዬ ግን እንዳልል እግዚአብሔር ያድርጎኛል። ክብር ለጌታ ይሁን። ኢየሱስ ጌታ ነው። ተሐድሶ አለ። የእግዚአብሔር ጉብኝት አለ። ግን እኛ ታምነን የእግዚአብሔርን ስራ እንስራ፣ እናቀበላቸው ለልጆቹ። ኃላፊነት እኮ መወጣት ነው። ልጆቹ ላይ የእግዚአብሔር አጀንዳ በእናንተ ይሄ ነው፣ ንገሯቸው። ክብር ለጌታ ይሁን። ኢየሱስ የእግዚአብሔር ልጅ ጌታ ነው። ዛሬ የምናየው ክፍል አለ። ያ ክፍል ላይ የምንመለከተው more በልጆች ላይ እግዚአብሔር የሚያደርገውን ነገር ነው። ክብር ለኢየሱስ ይሁን። ኢየሱስ የእግዚአብሔር ልጅ ጌታ ነው። ሃሌሉያ። እና ይሄ ሲሆን የሚታየው ነገር የጊዜው ነውና እግዚአብሔር ወዳለን ነገር መሄድ እንዳለብን መጽሐፍ ቅዱስ በዚህ አሁን በምናየው ክፍል ይነግረናል። እና ባለፈው ያንን ክፍል ስንመለከት በተገለጠውና ባልተገለጠው የእግዚአብሔር መልእክት ወይም ትእዛዝ ላይ እስከ መጨረሻው መሄድ የሚለውን አንዱን አይተናል። ሁለተኛው የሚታየው ነገር የጊዜው ነውና አይናችንን ከእሱ ላይ አንስተን እግዚአብሔር ወዳለን ነገር ላይ ጸንተን ያንን እግዚአብሔር ያለን ነገር ልናሰላስል ይገባል። ሶስተኛው ዛሬ የምናየው ጠላት አለህና ቅጥርህን ጠብቅ፣ ቅጥርህን ጠብቅ። ይሄንን ያመጣሁት ከሌላ ስፍራ አይደለም። እዛው ያየነው ክፍል 32 ዘኍልቍ 32 ቁጥር 16 እና 17ን ስትመለከቱ እነዚህ ሰዎች የጠየቁት ጥያቄ ነበር። በጥያቄያቸው መሰረት ላይ ተመርኩዞ እነሱ ራሳቸው የሰጡት መልስ የሚገርም መልስ ነው። ክብር ለጌታ ይሁን። እንዲህ ይላል። በዘኍልቍ 32 ላይ የሚናገረው በሁለት ነገዶች ላይ ነው። በሮቤልና በጋድ ቤተሰቦች ነው የሚናገረው። ሮቤልና ጋድ ሁለቱ ነገዶች ሲሆኑ እነዚህ ሰዎች ምንድን ነው ያደረጉትን ነገር ብንመለከት ገና ዮርዳኖስ ከወዲህ ማዶ ሆነው ሳለ ለምለም መሬት አለ እና ውሃም አለ፣ ዮርዳኖስ አለ። ሲያዩት በጣም ደስ የሚል ነገር ነው እና በአንዴ ደስ የሚለውን ነገር በአእምሯቸው መጣና ለሙሴና ለማህበር አለቆች ሄደው ምን አሏቸው? እኛ መሄድ አንፈልግም እና ደግሞ እንደምታየው ብዙ ከብቶች አሉ። ስለዚህ ለከብቶቻችን የሚሆን የግጦሽ መሬት አለ፣ ውሃም አለ፣ ብዙ ልጆች አለ። እዚህ ጋር number one የሆነ ትምህርት ቤት አለ እኮ ማለት ነው። ልጆቻችን ደግሞ መንግስት ብዙውን ነገር ፋይናንስ ያደርጋል። Health care ምናምን ነፃ ነው እና everything is fine። ነገር ግን አንድ የሚጠብቃችሁ የእግዚአብሔር ጥሪ አለ። የሆነ community አንተ ሄደህ እንድታስተምር እግዚአብሔር ይፈልጋል። አንድ community ሄደህ እግዚአብሔር በዝማሬ እንድትጮህ እግዚአብሔር ይፈልጋል። በጸሎት እንድታገለግል እግዚአብሔር እየፈለገህ እያለ ነገር ግን እዚህ የሚታይ በዓይን ላይ ዓይንን የሚያሳርፍ ነገር ታይቷል። እንዲህ አይነት confusion እንኳን ቢኖር ልንጸልይ ይገባል። ክብር ለጌታ ይሁን። ልንጸልይ የእግዚአብሔርን ምሪት ልንቀበል ይገባል። ዘለን በታየው ነገር ላይ ዱብ አንበል። አገኛችሁኝ ወገኖች? አዎ፣ በታየ አንድ የሆነ ደስ የሚል ነገር ይኖራል እና አሁን አንድ most ምን አይነት ሰው ልበላችሁ፣ በቃ doubtful ልበላችሁ። አንዳንዴ የእግዚአብሔር ነገር ምን ይሆን ይሆን ዝም ብዬ ደጭ ብዬ እዚህ ቦታ ላይ ገብቼ መውጫው እንዳይጠፋኝ። ምክንያቱም እግዚአብሔር ዝም ብሎ አይደለም እናንተን የሚጠቀምባችሁ፣ ይፈልጋችኋል። For some reason ይፈልጋችኋል። አሁን ቢቆ እዚህ ጋር መጥቶ ሳንቲም ሲሰበስብ may look like ዝም ብሎ ነገር ይመስላል፣ ግን እግዚአብሔር ይፈልገዋል። እሱ በመሆኑ የሚሆን ነገር አለ። ገብቷችኋል? አንተ በመጫወትህ መሳሪያ የሚመጣ ክብር አለ እና ትተኸው ግን ይሄ ያበላል ብለህ ብትሄድ ምላሹን ከእግዚአብሔር ነው የምታገኝ። ሰው ሊያድንህ እንኳን አይችልም። አንዳንዴ እግዚአብሔር ነገሮችን ሲዘጋ እርሱ የከፈተውን የሚዘጋ የለም፣ የዘጋውን ደግሞ የሚከፍት።
የለም። እና እንደ ክርስቲያን የምንገባበትን ነገር ሁሉ አስተውለን ልንገባ ይገባል። ለምን መሰላችሁ ይህንን የምለው? ቀናችሁ ሲደርስ ያለ አጋዥ ወስዶ ነው ከነገሩ ጋር የሚያጋጫችሁ። ከሚያስፈልጋችሁ ነገር ጋር የእናንተን አይደለም፣ በዚህ በር ግባ ብሎ ጭንቅላትን ይዞ ያጋጫል። ይህንን እግዚአብሔር ያደርጋል። ክብር ለጌታ ይሁን። እና ደግሞ አንተ I'm not worthy ባልክበት ነገር እግዚአብሔር worthy ብሎ ይቆማል አጠገብህ። ማንም ምንም እንዳይል መናገር እንዳይችል አድርጎ አፋቸውን እግዚአብሔር ይዛል። እስራኤል ከተጠራበት ምድር ወደሚገባበት እስኪሄድ ድረስ በመንገዱ ላይ ያሉትን ጠላቶቹን እንደ ድንጋይ ዝም አደረጋቸው ይላል። እንደ ድንጋይ ዝም ነው የሚያደርገው ጠላት። የማይቀበልን እንዲቀበል እግዚአብሔር ያደርጋል። የእግዚአብሔር ስም ለዘላለም ይባረክ። በእግዚአብሔር አይተከዝም፣ በእግዚአብሔር አይኮረፍም። የተሆነውን ይሁን እያመለካችሁ ቀጥሉ። ይህንን ነው የምመክራችሁ። ምንም መዓት ሰዎች እኮ ስለማቅ ነው። መዓት እዚህ አይደለም እኮ የምነግራችሁ። መዓት ሰዎች በእግዚአብሔር ያኮረፉ አሉ። ለማኩረፍ የሚበቃ ምክንያት ያላቸው ሰዎች ናቸው ብንል ይሁን፣ ሌሎቻችንም ነበረ፣ ግን የለም በእግዚአብሔር አይኮረፍም። ቀጥሉ ዝም ብላችሁ፣ ቀጥሉ ዝም ብላችሁ አምልኩ፣ አምልኩ። ዘካርያስ ባልሆነ ነገር ልጅ የለም ቤት እኮ ሚስቱም ትናገራለች። ምን አንተ ጠዋት ጠዋት ቤተክርስቲያን ትላለህ፣ ልጅ የለ ምን የለ፣ እኛ ባንሄድስ ብንሄድስ ምናምን ትለዋለች። ግን ይሄዳል ይሄዳል። ሐና ብዙ ነገር ብለዋታል። ጣውንቷ ወገብ ወገቧን ጭንቅል ጭንቅሏን በየቀኑ ነው የምትላት በነገር እየሰማች ግን ትሄዳለች። ሴት የትኛውም ነገር ይኑር እግዚአብሔርን ከማምለክ ወደኋላ አትበል። በቃ አይሆንም፣ this is በቃ choice እና ይሄንን አደርጋለሁ በቃ በህይወት ዘመኔ ሁሉ ባይሳካ ባይሆን እንኳ እሱን እንዳመለክ እጨርሳለሁ። እሱን እንዳመለክ ትርፍ ነገር ባይኖር እግዚአብሔርን እንዳመለክ እጨርሳለሁ። ስሙ ለዘላለም ይባረክ። ክብር ለአምላካችን ይሁን። እና እነዚህ የሮቤልና የጋድ ልጆች ምንን አዩ ይላል? የሚበላ ለከብቶቻቸው የሚሆን ነገር አሉ። እና ምክንያታቸው ምንድን? ብዙ ከብቶች አሉ እኛ። ስለዚህ so we don't need to go፣ አንሻገር፣ we don't want to cross Jordan River ን አናቋርጥም፣ እዚህ እንሆናለንና በቃ ሙሴ ይህችን ባርከህ ስጠን አሉት። አይሆንም አላቸው። አይሆንም፣ ይሄማ አይሆንም። ለምን? እናንተ አለመሄዳችሁ አንደኛ በጠቅላላ በሙሉ ኪዳን ውስጥ ያላችሁ ሰዎች ናችሁ እና አንድ ላይ የምትገቡት ከነዓን ነው ተብለናል። ያንን ትወርሳላችሁ የተባለው እዛ መግባት አለባችሁ። እኛ no, no, no አሉት። እዚህ ነው የምንሆነው። እሺ እንደዛ ብታደርጉ አንድ ነገር ይሆናል አላቸው። የወንድሞቻችሁ ብርታት መዛል ይሆናልና በጠላቶቻቸው በቀላሉ ይሸነፋሉ። ይህንን ብታደርጉ ወንድሞቻችሁ ይሸነፋሉ። በዚህ እግዚአብሔር ይቆጣል። የእግዚአብሔር ቁጣ በነደደ ጊዜ ደግሞ ሕዝቡን በምድረ በዳ ላይ እንዲቀር ታደርጉታላችሁ። ይሄንን ምሳሌ ልስጣችሁ። አባቶቻችሁ እናንተ እንዳመጻችሁት እንዲሁ አመፀው ከካሌብና ከኢያሱ በቀር ከወጡት ከ12ቱ ውስጥ ከሁለቱ በቀር 10ሩ የስንፍናን ቃል ተናግረው የእስራኤልን ልብ አውርደው የእግዚአብሔር ቁጣ በሕዝቡ ላይ ነዶ 40 ዓመት ሙሉ ሕዝቡ በምድረ በዳ እንዲያልቅ ሆኗል። ከ20 ዓመት በላይ ከወጡት ከእስራኤል ልጆች አንድም በሕይወት የለም። ምክንያቱም አምፀው ነበርና በእግዚአብሔር ይላቸው። ክብር ለኢየሱስ ይሁን። እና እናንተ ደግሞ ምን አላቸው? በአባቶቻችሁ እግር ተተክታችሁ ጥፋቱን በሕዝቡ ላይ ልታመጡ እና ይህንን እንዳታደርጉ አላቸው። እና ልጆቹ የሚገርማችሁ ነገር እሺ አሉ እና ወዲያውኑ ልባቸው ተመለሰ። ይህንን ነገር ምንድን ነው የሚጠቅመን? ይሄ story ምን ያደርጋል ብትሉ የእግዚአብሔርን ነገር ሰምተን እኛም ልንመለስ ይገባል። በእግዚአብሔር ነገር በተነገረው ነገር ላይ ልንጸና ይገባል። በመንገድ ላይ በሚታየውና በመሀል ላይ በሚመጣው ሰበር ዜና ልንቆም አይገባም። እግዚአብሔር ስትነሳ የተናገረህ ነገር አለ። በቤቴ ታገለግለኛለህ፣ ቆመህ ትቀድሳለህ ብሎ ከሆነ የኔ ወንድም ሌላው ነገር ተጨማሪ እንጂ ዋናውን ስራ ሰጥቶሃል። እየፈለክ ቀድሰው እግዚአብሔር፣ እየፈለክ አውጅ፣ ቃሉን ተናገር። ይህንን ይፈልጋል። ሌላው ተጨማሪ ነው እንዳለ እየጨመረ ይሰጣል። አቅምን ይሰጣል፣ ጥበብን wisdom ን ይሰጣል። የቱ ጋር ምን ማድረግ እንዳለብህ ራሱ ይገልጻል። አትታገል። ክብር ለጌታ ይሁን። ሁለት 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 ጊዜ የምንኖረው ኑሮ የለም። አንዴ ነው የምንኖረው። በዚች በምንኖራት ዘመን እግዚአብሔርን በሕይወታችን አክብረነው ልንሄድ ይገባል። ይሄንን መልእክት እንዳይቀልባችሁ ላዘልላችሁ ኪሳችሁ ይሞላል ምናምን ልላችሁ አይደለም። እሱ ሌላ ጉዳይ ነው። እሱን እግዚአብሔር ይሞላል፣ በጊዜው ይሞላል ነው ያልኳችሁ። እሱንም እግዚአብሔር አያቅተውም፣ እሱንም ማድረግ ይችላል። ስሙ ይባረክ። ኢየሱስ የእግዚአብሔር ልጅ ጌታ ነው። እና እነዚህ ሰዎች ተመለሱ። ከሰሙት ምክር የተነሳ የአባቶችን የአለቆችን ምክር ሰምተው ተመለሱና እንደተነገራቸው ነገሮችን ማድረግ ጀመሩ። ክብር ለጌታ ይሁን። ሁለተኛው ነገር ደግሞ የነበራቸው ሌላ ማስተዋል እነዚህ ሰዎች ምንድን ነው? ለሙሴና ለማህበሩ አለቆች የነገሯቸው ነገር በዚህ ስፍራ አለ እና በቃ እኛ አንቀርም፣ ጋሻ ጦራችንን ይዘን ወንድሞቻችን እግዚአብሔር የተናገረውን ያንን ስፍራ እስክንወርስ ድረስ አብረን ሄደን ወንድሞቻችንን አድርሰን ምድሩን ከወረስን በኋላ ተመልሰን ግን በዚህ እንሆናለን። ይሁን፣ እሱ እንደ ፈቃዳችሁ። ነገር ግን ወንድሞቻችሁ ሳይደርሱ እዚህ ሰፈር አይኖቻችሁ መቀመጥ የለባችሁም፣ መነሳት አለባችሁ። እሺ አሉ። ነገር ግን አሉ፣ ነገር ግን በዚህ ስፍራ ካሉ ሰዎች አንጻር ለከብቶቻችን በረትን፣ ለቤተሰባችን ለሚስቶቻችንና ለልጆቻችን ምንን እናደርጋለን? ቅጥርን እንስራ። 32 16 እና 17 ፓስተር ታነበለ። ፓስተር ዘቄ።
ወደ እርሱም ቀርበው አሉት፣ በዚህ ለእንስሶቻችን በረቶች ልጆቻችንን ከተሞች እንሰራለን። እኛ ግን ለጦርነት ተዘጋጅተን ወደ ስፍራቸው እስክናገባቸው ድረስ በእስራኤል ልጆች ፊት እንሄዳለን። በዚህም ምድር ስላሉ ሰዎች ልጆቻችን በተመሸጉ ከተሞች ይቀመጣሉ። የእስራኤል ልጆች ሁሉ ርስታቸውን እስኪወርሱ ድረስ ወደ ቤታችን አንመለስም።
አሜን። ክብር ለጌታ ይሁን። በዚህ ምድር ላይ ስላሉ ሰዎች ከነሱ አንጻር ምን እናደርጋለን? በረቱንና ለነሱ ከተማን ወይም ቅጥርን እንሰራለን። ክብር ለጌታ ይሁን። ለምንድን ነው እነኛ ሰዎችን defeat አድርገዋቸው አሸንፈዋቸው አይደለም የሚሄዱት? ጠላት anytime ሊነሳ ስለሚችል። እነዚህ ሰዎች እነማን ናቸው ብላችሁ ብትሉ እነዚህ በመጀመሪያ ላይ ሲነሳ ተናግሯል። እነዚህ አባቶቻችን ወይም ደግሞ የሙሴና ሕዝቡ የገደሏቸውና ያጠፏቸው ናባው ምናምን ምናምን የሚባሉ መዓት እዛ የነበሩ ነገዶች ነበሩ። እነሱ ናቸው የጠፉት። ጠፍተው ምድሪቱን clear አድርገው እነዚህ ሰዎች ከማ የተረፉትም አምልጠው ለሌላ እልፍ ብለው ሰፍረዋል። ነገር ግን ምንድን ነው ያዩት? ሮቤልና ጋድ የተመለከቱት ነገር እነዚህ ሰዎች ተዋጊዎች ናቸው፣ warriors ናቸው እና anytime ሊመለሱና ተሸንፈዋል፣ defeat ናቸው። ግን ሁኔታ ካመቸ ተመልሰው መጥተው attack ሊያደርጓቸው ስለሚችሉ እነዚህ ልጆቻችንና ቤተሰባችን ንብረታችን ለጠላት የተጋለጠ እንዳይሆን ምን እናደርጋለን? ቅጥር እንስራ። ክብር ለጌታ ይሁን። ኢየሱስ የእግዚአብሔር ልጅ ጌታ ነው። እዚህ ጋር ከእኛ ሕይወት ጋር ምን ግንኙነት አለው ብለን ብንል እኛ በመንፈስ ዓለም ላይ እግዚአብሔር በክርስቶስ ኢየሱስ ከጨለማው ኃይል ነው የጨለማውን ኃይል መጥቶ ከጨለማው ኃይል ላይ ነው አውጥቶ ወደ ብርሃኑ ያመጣ እና ወደዚህ ከመጣን በኋላ አልጋ ባልጋ ነው የምንለው ነገር አይደለም፣ ጉዳይ አይደለም። ለምን ያ ተመቶ የተጣለና ከኛ ላይ የወረደው ይዞን የነበረው መንፈስ ያ በዓለም ላይ የሚገዛው አለቃ መንፈስ አሁንም ሁኔታንና አመችን ጊዜ ካገኘ እኛን ከመያዝና የእኛን ነገር ከማበላሸት ወደኋላ ስለማይል ተግተን ልንዋጋው ቅጥራችንን በእግዚአብሔር በሆነ ነገር ልንጠብቅ ይገባል። ሰማችሁኝ ያልኩትን ቅጥራችሁን ጠብቁ፣ ቅጥራችሁን ጠብቁ። መጽሐፍ ቅዱስ ስለ ቅጥር መጠበቅ የሚነግረን ብዙ ነገር አለ። ጳውሎስ በኤፌሶን መልእክቱ ላይ ምዕራፍ 6 ላይ ከ10 ጀምሮ ያለው በጣም መሰረታዊ የሆነ ነገር ሰው ራሱን እንዴት አድርጎ ከጠላት አሰራር እንደሚያድን የተናገረበት ክፍል አለ። እንዲሁ ዋና ዋናውን point ነካ ነካ ላደርገው እፈልጋለሁ። እና ምንድነው ይህንን አይነት መንፈሳዊ ጥበቃን ቅጥርን ወይም ደግሞ መንፈሳዊ ጦርነትን የምናደርገው ያልተሸነፈ ጠላት ስላለን አይደለም። ቅድም ልክ ሮቤልና ጋድ አሸንፈዋቸው ሄደው የነበሩትን ሰዎች እነዚህ የተሸነፉ ኃይሎች ጉልበታቸውንና ኃይላቸውን አሰባስበው ሌላ ጊዜ መጥተው attack እንዳያደርጓቸው ቅጥርን መስራት መጠንቀቅ ነበረባቸው። ክርስቲያንም ዝም ብሎ አልጋ ባልጋ የሆነ ነገር ልክ መጀመሪያ ጌታን የተቀበልን ቀን እንዴት እንደሚለቀን ደስ እንደሚለን ልነግራችሁ አልችልም። በጣም ደስ ይላል። ትንሽ ሲቆይ ግን የሆነ ነገር እግራችንን የሚጎትቱት ነገር አለ፣ body የሚስቡት አለ፣ የሆነ ተጽዕኖ መፍጠራቸው አይቀርም እና ይህንን completely ያልወደቀ ነገር ግን በዙሪያችን የሚዞር መንፈስ ስለሆነ እንደ ስጋ ወዲያው አይሞትም ማለት ነው። አለ፣ ይፈልገናል፣ ይከታተለናል። ስለዚህ እሱን ደግሞ በእግዚአብሔር በሆነው ነገር ድል ልንነሳው እንደገና ወደኛ እንዳይቀርብ ልንከለክለው ይገባል። ክብር ለጌታ ይሁን። ለእግዚአብሔር የሚገባውን ነገር በማድረግ በእግዚአብሔር ፊት ላይ የሚገባውን ሕይወት በመኖር ኢዮብን ሰይጣን ምን አለ? እግዚአብሔር ባሪያዬን ኢዮብን አየኸውን ሲለው እሱማ ቅጥሩን ቀጥረህለት በየት በኩል ነው? በየት በኩል ምን እንደነበር ኢዮብ ያደርግ የነበረው ብንል ኢዮብ በሕይወቱ እግዚአብሔርን በጣም ባለው ነገር ሁሉ መስዋዕትን እየሰዋ የሚገባውን በብሉይ ኪዳን require የሆነውን ወይም ደግሞ ከዛም በፊት በሕሊናው መረዳት የመጣለትን ነገር መስዋዕት እያደረገ እግዚአብሔርን የሚያመልክ እግዚአብሔርን የሚፈራ ሰው ስለ ልጆቹና ስለ ራሱ መስዋዕትን እያደረገ የእግዚአብሔርን ጥበቃ በራሱ ላይ ያጠብቅ የነበረ ሰው ነበር። እንዲሁም ክርስቲያን ራሱን በእግዚአብሔር በሆነ ነገር ሊጠብቅ ይገባዋል። ይሄንን ስነግራችሁ ሰይጣንን ለማሸነፍ አይደለም። ጠላት የተሸነፈ ነው። Defeated የሆነ ጠላት ነው ያለ። ነገር ግን ሽንገላና ማታለሎችን ይጠቀማል። ሽንገላ እና አንዱ ስሙ ሰይጣን ምንድን ነው የሚለው? ሐሳብ ወርውሮ አስገቢ ነው የሚለው። ሐሳብ ወደ ሰዎች አእምሮ ውስጥ ይወረውራል እና ጠዋት አንድ ክፉ ሐሳብ ይሰጥና አይሆንም፣ አይሳካልህም ሲል ቀኑን ሙሉ አይሆንም፣ አይሆንም፣ አይሆንም እና ወዲያውኑ በእግዚአብሔር ቃል በክርስቶስ ኢየሱስ ደም አእምሮዬን ለቀህ ሂድ፣ ልቤን ልቀቅ፣ በኢየሱስ ስም ስራ ይፍረስ ብለን ካላልነው ቀኑን ሙሉ በሰው ፊት ሁሉ እኛ የምናወራው አይሆንም፣ አይሳካም ብሎኛል እያለ እንዲህ ነው። ይሄ በሕይወታችሁ በአንድ አቅጣጫ ወይም በሌላ መንገድ ሳይገጥማችሁ እንዳልቀረ እኔ እንደውም ለምሳሌ ይህንን አነሳሁት እንጂ ጠላት በተለያየ መንገድ ይናገራል እና he never shuts his mouth ይናገራል። በተገኘው መንገድ ሁሉ እንትና የሆነ ቃል አቀብሎ ይሄዳል እና ያ ሰው አያውቅም። Even ባለትዳሮች መካከል ለሚስት የሆነ ነገር ያቀብላትና እሷ ደግሞ ባሏ አንተ እንደዚህ ብለኸኛል፣ እኔ በየት በኩል ነው ያልኩሽ ብለኸኛል፣ ይህንን ብለኸኛል። የለም እኮ ሰውየው ያላሰበው ሀሳብ አቀብሎ ሄደ፣ ግን መንፈስ ነው እና ያ እንዳይሰራ ወገኖች ራሳችንን በእግዚአብሔር በሆነው ነገር ልንጠብቅ ይገባል። የተሸነፈ ሰይጣን ነገር ግን ስሙ፣ ይኸው የተሸነፈ ሰይጣን ነው ያለው። ነገር ግን እንዳልኳችሁ he is a deceiver ነው፣ አታላይ ነው፣ አጭበርባሪ፣ he is a liar ነው፣ የውሸትማ አባት ምንጩ ራሱ ነውና he can throw ideas የሆነ ነገር አቀብሎ ዞር ይላል። ለቀኑ ሙሉ ስትቀባበሉ ትውላላችሁ። ሁለታችሁ እንደ እግር ኳስ ወይም እንደ መረብ ኳስ ተጫዋች ስትጫወቱ ነው የምትውሉት። ነገር ግን ምንድነው ሀሳቡ የመጣው ከጨለማው አካል ከመንፈስ ዓለም ነው የመጣው እና እግዚአብሔር ይሄንን ወደኛ ህይወት እንዳይደርስ ሊያደርገው የሚችልበት የራሱ መንገዶች አሉት። ክብር ለጌታ ይሁን። ያው ጊዜ ብዙ የለንም። ብናገር ደስ የሚለኝ ክፍል የኤፌሶን መጽሐፍ ትንሽ ባወራው ደስ ይለኝ ነበር። ምክንያቱም እሷ ስለ አዲስ ኪዳን ህይወት ሙሉ የሆነ መግለጫ ስላላት ነው። ክብር ለጌታ ይሁን። ኤፌሶን መጽሐፍ ስትጀምር መጽሐፏ ላይ ምዕራፍ 1 ላይ ሲናገር በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አባትና አምላክ የተባረከ ይሁን ይላል። በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አባትና አምላክ የተባረከ ይሁን ይልና በዛ ላይ በክርስቶስ ምን ይላል መሰለህ? መረጠን ይላል። በክርስቶስ ስራ ልጆቹ አደረገን ይላል። በክርስቶስ የኃጢአትን ስርየት አገኘን ብሎ በክርስቶስ የተሰራልንን በጎ ነገር ያሳየናል። ምዕራፍ 1 ላይ። ምዕራፍ 2 ላይ እናንተም እኮ ትላንትና የነበራችሁት እንደነዚህ በጨለማ እንዳሉት ሰዎች ነበራችሁ፣ በአለቃ በመንፈስ አለቃ በአየሩ ላይ በሚሰራው በአለቃው መንፈስ ስር ትተዳደሩ በሱ ትመላለሱ ነበር። እግዚአብሔር ግን ካለው ፍቅርና ቸርነት የተነሳ አድኖ ነፃ አወጣችሁ ይላል። ተመልከቱ፣ መጀመሪያም ላይ ያለው የእግዚአብሔርን ማዳን ይናገራል። ሁለተኛው ላይ የእግዚአብሔርን ማዳን ይናገራል። ምዕራፍ 3 ላይም ስትገቡ እንደዚሁ የእግዚአብሔርን ማዳን ይናገራል። ምን ይላል መሰላችሁ? እዛ ላይ ይህ መዳን የነበረው ለአይሁድ ነበር። ነገር ግን አለ አሕዛብም አብረው እንዲወርሱ የእግዚአብሔር ምሕረት ለአሕዛብም ተገልጧል። አሕዛብም እናንተ ከአይሁድ ጋር ርስትና ወገንነት ያልነበራችሁ ሁሉ እንድትወርሱ ተደርጓል ይልና እዛ ቦታ ላይ በሚገርም ሁኔታ ጳውሎስ ስለ ራሱ ስራ ድርሻ እንኳን ሲናገር እኔ አለ ይህንን ለአሕዛብ ደግሞ ይህንን የእግዚአብሔርን ምስጢር እገልጥ ዘንድ በእግዚአብሔር ምን ሆኛለሁ? ለአሕዛብ ሐዋርያ ሆኜ ተሾሜያለሁኝ። እኔ ነኝ ይህንን ምስጢር ለእናንተ የምገልጠው እያለ ይናገራል። አሕዛብም እንዲህ አይነቱን የእግዚአብሔርን መንግስት የመውረስ ዕድል ከእግዚአብሔር ተለቆላቸዋል። 1 2 3 ስታዩ እግዚአብሔር ለሰው ልጆች በክርስቶስ የሰራውን ስራ ይገልጣል። ምዕራፍ 4 ላይ እንደሚገባ ተመላለሱ ይላል። በእግዚአብሔር ምዕራፍ 4 ቁጥር 1 ላይ ስትመለከቱ እንግዲህ በጌታ እስር የሆንኩ እኔ በተጠራችሁበት መጠራት እንደሚገባ ተመላለሱ። ክብር ለጌታ ይሁን። እንደሚገባ ይልና በዛ ላይ ሲናገር በትህትና ሁሉ፣ በየዋህነት ሁሉ፣ በትዕግስትም እርስ በርሳችሁ በፍቅር መታገስ፣ በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ ይልና 20ና 25 20 እስከ 25 ያለው ክፍል ላይ ስትሄዱ እናንተ ግን ክርስቶስን እንደዚህ አልሰማችሁ፣ በእርግጥ ሰምታችሁታል፣ እውነትም በኢየሱስ እንዳለ በእርሱ ተምራችኋል። ፊተኛ ኑሯችሁን እያሰባችሁ እንደሚያታልል ምኞት የሚጠፋውን አሮጌውን ሰው አስወግዱ፣ በአእምሯችሁ መታደስ ተለወጡ፣ ለእውነት በሚሆን ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱት ይላል። ስለዚህ ውሸትን አስወግዳችሁ እርስ በርሳችሁ ብልቶች ሆነናል፣ እርስ በርሳችን ብልቶች ሆነናልና እያንዳንዳችሁ ከባልንጀሮቻችሁ ጋር እውነትን ተነጋገሩ ይላል። ክብር ለጌታ ይሁን። ይሄ ምን አይነት ኑሮ እንደምንኖር የሚመክረን ክፍል። ምዕራፍ 5 ላይ ስትሄዱ ብዙ ዝርዝሩን ባልገባላችሁ ምን ይላል? ተወዳችኋል፣ እግዚአብሔር ወዷችኋል፣ እናንተም እግዚአብሔር እንደወደዳችሁ በፍቅር ተመላለሱ፣ በፍቅር ተመላለሱ፣ እርኩሰትን ሁሉ አስወግዱ። እና ምዕራፍ 5 ከ3 እስከ 5 ያለውን ከ8 እስከ 10 ያለውን ስትመለከቱ በምን አይነት ህይወት እንደምንመላለስ ይናገራል። ከዛ 5:21 ላይ ስንገባ ደግሞ ስለ ቤተሰብ ይመጣና ይናገረናል። ምክንያቱም ቤተሰብ የቤተ ክርስቲያን መሰረት ነውና ስለ ቤተሰብ ሲናገር ባሎች ሆይ ሚስቶቻችሁን ውደዱ፣ ሚስቶች ሆይ ቀጥልና ለባሎቻችሁ ተገዙ። ቀጥሎ ልጆች ሆይ ይናገራል። ቀጥሎ ባሮች ሆይ ስታገለግሉ በምታገለግሉት አገልግሎት ሁሉ እግዚአብሔርን ደስ የሚያሰኝን አገልግሎት ወይም ደግሞ እግዚአብሔርን እንደምታገለግሉ ሆናችሁ እግዚአብሔርን አገልግሉ ብሎ ይናገርና ምዕራፍ 6 ላይ ቁጥር 10 ሲጀምር በቀረውስ ይላል በጌታና በኃይሉ ችሎት የበረታችሁ ሁኑ። ይህንን ነው በቃ ብላችሁና ጨርሳለሁ። Almost on time ጨርሳለሁ። ጊዜ አልወስድባችሁም። ቅድም እግዚአብሔር የተመሰገነ ይሁን የድንቅ የሆነ የአምልኮ ጊዜ ነበር። በዛ ነገሮች ሁሉ ምላሽ ያገኙ አይነት ነው ለእኔ የመሰለኝ። ክብር ለጌታ ይሁን እና ምዕራፍ 6 ከቁጥር 10 ጀምሮ ያለውን ክፍል ሲናገር በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ፣ የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱት። የዲያብሎስን ሽንገላ ነው። አሁን ዲያብሎስ አሸናፊ ነው አይደለም። He is already defeated። ግን አሁን እየሰራ ያለው በህይወታችን ምንድን ነው? ሽንገላዎችን፣ ሀሳቦችን፣ ማታለሎችን ወደ ቅዱሳን እየላከ ቅዱሳን ህይወትና ኑሮ አገልግሎታቸውን ሁሉ ይረብሻል። እና መጋደላችን ከስጋና ከደም ከሰዎች ጋር ሳይሆን ነገር ግን ምን ይለናል? ከአለቆችና ከስልጣናት ጋር ከዚህም ከጨለማ ዓለም ገዢዎች ጋር በሰማያዊ ስፍራ ካሉ መንፈሳዊያን ሰራዊት ጋር ነው እንጂ። ስለዚህ ክፉውን ቀን ለመቃወም ሁሉንም ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ። እና ቅድም እንደነገርኳችሁ devil never shuts off his mouth unless እናንተ ካላሰራችሁት በስተቀር። በጌታ በኢየሱስ ስም በዙሪያዬ የሚሰራ፣ ድምፅን የሚያሰማ፣ የሚናገር፣ የሚያውክ መንፈስ በክርስቶስ ኢየሱስ ስም የታሰረ ይሁን። ይላል። ታስሩት ይገባል። እድል አትስጡት። መጽሐፍ ቅዱስ ሲናገር ምን ይላል? የኃይለኛውን ቤት ለመበዝበዝ አስቀድሞ ኃይለኛውን ማሰር አለባችሁ። በቀን ውስጥ በከተማው ላይ የሚሰራው አለቃውን መንፈስ ታስሩትና እናንተ በስርዓት ወጥታችሁ ትገባላችሁ። አለበለዚያ ግን መረበሹ አይቀርም። እንዳልኳችሁ የሆነ ዱላ አንስቶ ምናምን አያደርግም፣ አይችልም። ይሄን አይደለም ስራው። ቅድም እንዳልኩሽ ስታልፊ የሆነ በማያምን ሰው idea ለቆ ይሄዳል። ሳያውቁት ሰዎች ለእናንተ መልእክት የሚሆንን ነገር፣ የጥፋት መልእክት የሆነን ነገር ተናግረው ቁጭ ይላሉ። It is the spirit that dwells in that person that throws that idea. በሆነ ሰው ውስጥ የሚኖር መንፈስ የሆነ ለእናንተ ጋራ ትርጉም እና ግንኙነት ያለውን idea አቀብሏችሁ ይሄዳል። You will be down all day long. ይሄ በህይወታችን እንዳይሰራ የእግዚአብሔርን ዕቃ ጦር ሁሉ ልንለብስ ይገባል። ክብር ለኢየሱስ ይሁን። ይሄ ሲሆን ቅጥራችን ይጠበቃል። ክብር ለኢየሱስ ይሁን። አሜን። እና እንዲህ ይላል፣ እንግዲህ ወገባችሁን ይላል እዚህ ጋር፣ እውነትን ይላል፣ የጽድቅ ጥሩርን ይላል፣ የሰላምን ወንጌል ተጫምተን ነው የሚለው። እንደገና የእምነትን ጋሻ፣ የእግዚአብሔርን ቃል፣ ጸሎት በማድረግ በእነዚህ መሳሪያዎች የጠላትን ስራ እናፈርሳለን። ክብር ለጌታ ይሁን። ኢየሱስ የእግዚአብሔር ልጅ ጌታ ነው። እንዲህ ነው የሚለው 14 ላይ ያለው 6:14 አለ። እንግዲህ ወገባችሁን በእውነት ታጥቃችሁ የጽድቅንም ጥሩር ለብሳችሁ፣ እውነትን ታጥቃችሁ፣ ሁልጊዜ ቀደም ባልነው ክፍል ውስጥ እርስ በርሳችሁ ምን በሉ ይላል? እውነትን ተነጋገሩ። እውነት የሆነውን ክርስቶስን ተሞልታችሁ በእርሱ ያለውን ነገር ከእናንተ አንደበት በእናንተ ሕይወት እርሱ ይገለጥ ነው የሚለው። የጽድቅን ጥሩር ለብሳችሁ፣ ጽድቅ ጥሩር የሚለው በዛን ዘመን ላይ የነበረውን የሮማውያን የወታደሮችን አለባበስ ነው የሚናገረውና በዚህ ፊት ለፊታቸው ላይ ቀና አድርጎ ሊይዛቸው የሚችል ወይም ሊደግፋቸው የሚችል ልብስ ነው። ነገር ግን የጽድቅ ጥሩር ማለት እኛ ያልሰራነው እግዚአብሔር በክርስቶስ በማመናችን ምክንያት የሰጠን፣ እኔን ከኃይሌ ሳያሳንሰኝ ኃይሌን ከሚሚ ሳያሳንስ ሁላችንን እኩል አድርጎ ልንኮራበት የምንችለውን ጽድቅ የሰጠን እግዚአብሔር የተመሰገነ ይሁን። ይሄ እምነት በውስጣችን ሊኖር ይገባል። ይሄ ጽድቅ ከራሳችን አይደለም፣ ከስራችን አይደለም። እግዚአብሔር ሰጥቶናል በክርስቶስ በማመናችን። ክብር ለጌታ ይሁን። ጽድቃችን ማነው? እግዚአብሔር ራሱ ነው። ጽድቃችን እግዚአብሔር ራሱ ነው። ሌላ አስበን አሰላስለን የምናመጣው መልስ የለም። ነገር ግን እውነትን ተነጋገሩ ይለናል መጽሐፍ ቅዱስ። ክብር ለጌታ ይሁን። እውነትን እውነትን እንናገራለን፣ በጽድቅ እንሄዳለን። ሃሌሉያ! የእግዚአብሔር ስም የተባረከ ይሁን። በሰላም ወንጌል መዘጋጀት እግሮቻችሁ ተጫምተው ቁሙ ይላል። ወንጌልን ልትመሰክሩ በሄዳችሁ ጊዜ ይላል መጽሐፍ ቅዱስ ላይ፣ ሰዎችን ሰላም ለእናንተ ይሁን ብላችሁ ግቡ፣ ባይቀበሏችሁ ግን ሰላም ለእናንተ ይሁን ባይሏችሁ ሰላማችሁን ይዛችሁ የእግራችሁን አቧራ አራግፋችሁ ተመለሱ ነው የሚለው። ለጌታ ይሁን። ኢየሱስ የእግዚአብሔር ልጅ ጌታ ነው እና የሰላም ወንጌል ተጫምታችሁ ሁሌ ከአንደበታችሁ ክርስቶስ ኢየሱስ ያድናል፣ ሰላም ለእናንተ ይሁን፣ የሰላም ምንጭ ክርስቶስ ኢየሱስ ነው፣ በክርስቶስ የሆነ መዳን አለ፣ ክርስቶስ ያድናል፣ ክርስቶስ ሕይወትን ይሰጣል ብላችሁ የምትሉትን ነገር ከአንደበታችሁ ሊታጣ አይገባም። ይሄን በማድረጋችሁ የጠላት ስራ ይፈርሳል። ድምፁን አፉን በእናንተ ላይ መክፈት አይችልም። ቅጥራችሁ ይጠበቃል። ክብር ለጌታ ይሁን። በመመስከራችሁ ሰላማችሁ ብዙ ነው። በመመስከር ሰላም ብዙ ይሆናል። ክብር ለጌታ ይሁን። በመመስከር ሕይወታችሁን ፈትኑት። በዚህ በብዙ ነገር ሞክራችሁ ሆኗል። ነገር ግን በዚህ አቅጣጫ ላይ ያልተገለጥን ሰዎች ልንገለጥ ይገባል። ኢየሱስ ጌታ ነው። ሃሌሉያ። ከዚህ በመቀጠል በሁሉ ላይ ጨምራችሁ የሚንበለበሉትን የክፉውን ፍላጻዎች ሁሉ ልታጠፉ የምትችሉበትን የእምነትን ጋሻ አንሱ። እምነት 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 እንዴት ይመጣል? መጽሐፍ ቅዱስ ሮሜ መጽሐፍ ላይ ሲናገር እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው። እና ውስጣችን እምነታችንን የሚጨምረው ነገር ልናበዛ ይገባል። የእግዚአብሔር ቃል በዋነኝነት ተጽፏል። ግን ሌሎች በሕይወታችን ላይ ስንዘምር የእግዚአብሔር ነገር የሚበዛ ከሆነ አብዝተን እንዘምር። ስንጸልይ የእግዚአብሔር ነገር የሚበዛ ከሆነ አብዝተን እንጸልይ። ክብር ለጌታ ይሁን። እኔ አንዳንድ የሆነ መገለጥ ቃሎች ሲመጡ ደስ ነው የሚለኝና ፍስ ነው ማድረጋቸው። ጽፋቸዋለሁ፣ ደግሜያቸዋለሁ፣ ጽፋቸዋለሁ፣ ደግሜያቸዋለሁ፣ ጽፋቸዋለሁ፣ ደግሜያቸዋለሁ፣ ጽፋቸዋለሁ፣ ደግሜያቸዋለሁ። እንዴት ነው ብለህ ብትሉኝ እኔ እስከ አንድን ቃል እስከ 1000 ድረስ በኮምፒውተር ላይ ጽፌ እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው internalize ውስጤ ግባ ገብቷችኋል። አንዴ አንብበው ደግሞ ውስጡ ውድቅ የሚል ነገር የለም። ኢየሱስ ክርስቶስ ደሙ ያድናል። ኢየሱስ ክርስቶስ ደሙ ያድናል። 1000 ጊዜ እኔ የምናገረውን ነው የምነግራችሁ። መስሪያ ቤት ተቀጥሬ የምሰራበት ቦታ ላይ የምሰራበት ኮምፒውተር እሱን ጽፍና copy print አደረገውና የክርስቶስ ኢየሱስ ደም ከኃጢአት ሁሉ ያነጻል፣ ሕሊናዬን ያነጻል፣ ልቤን ያነጻል። እግዚአብሔር አድኖኛል። ይህንን ጠላት የሚለውን ነገር በእኔ ላይ እንዳይሰራ ቀዳዳ አልሰጠውም እና ለእኔ አንድ ቀን የኢየሱስ ደም አድኖኛል፣ በደሙ ድኛለሁ፣ በከበረው በክርስቶስ ኢየሱስ ደም ድኛለሁ ብዬ ስል ጠላት አይመጣም። መጀመሪያ እንደ ልቡ ይጋፋኝ ነበር። በኋላ የሆነ የምሰራበት ቦታ ላይ ይረብሸኛል። ሲደርስ ምንድን ነው? አንድ በሳይንስ ትምህርት ላይ የሆነ በሴቶች ሕይወት ውስጥ more የሆነ chemical activity ስላለ More moody ናቸው፣ ባህሪያቸው ቶሎ ቶሎ ይለዋወጣል የሚል ነገር አለ። እና ግን ለምንድን ነው እንደዚህ የኔ ነገር እንደዚህ የሚለዋወጠው? እና መንፈስ ሊሆን ይችላል ያልኩትን ነው የምነግራችሁ እኮ። እና መንፈስ ሊሆን ይችላል አልኩና በኢየሱስ ስም ስራ ይፍረስ፣ በኢየሱስ ስም፣ በኢየሱስ ስም፣ በደሙ ኃይል፣ በደሙ ኃይል። መጀመሪያ 100 ቤት ስገባ ቀለል አለ። ወደ 500 ስገባ ጠፋ። የሰፈሩ ሁሉ ኋላ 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 ሁሉ bright ሲሆን ይታየኛል። ፊት ለፊት አይደለም፣ ከኋላዬ ሁሉ ሲለቅ አውቀዋለሁ። እና የመንፈስ ተጽዕኖ እንደሆነ ይገባቸዋል። በሆነች ነገር ላይ ተለጥፎ ይገባል። ትምህርት ቤት ከምትማሩት subject ጋር ጥብቅ ብሎ ወደ ውስጥ ይመጣል እና አሁን ቅድም እንዳልኳችሁ የሆነ ነገር ውስጣችሁ ይጥልባችሁ። ክብር ለጌታ ይሁን። ኢየሱስ ግን ያድናል። ኢየሱስ ደሙ ነፃ ያወጣል። ደሙ ያድናል። ደሙ ያነጻል። ሕሊናን ያነጻል። ልብን ያነጻል። ወገኖች፣ ውስጣችሁ የመጣ የእግዚአብሔር መልእክት የሆነ ቃል ሲመጣ እችን ተናግሮ ነበር ብላችሁ አጣሉት። መድኃኒት የሆነ ነገር ነው። አንድ በካንሰር የምትሰቃይ ሴት ስለ ህመሟ ሁል ጊዜ እዛም ስትሄድ ሲጸለይ ያም ሲባል የለም፣ እዚህም ሲባል የለም። አንድ ቃል ግን አንድ ቀን መጣ። ጤንነትህን እመልሳለሁ፣ ቁስልህን እፈውሳለሁ የሚል ቃል ኢሳይያስ ላይ ያለ ቃል። ሴትዮዋ ያንን ይዛ ሌላ ነገር አላይም። ጤንነትህን እመልሳለሁ፣ ቁስልህን እፈውሳለሁ፣ ጤንነትህን እመልሳለሁ፣ ቁስልህን እፈውሳለሁ። አንድ ቀን እሳት ነው አለች። ይህንን እየተናገርኩ ወረደ አለች። ከዛ መሄድ አለብኝ ሐኪም ቤት አልኩኝ አለች። ሄጄ check ሳደርግ free nothing፣ ምንም ነገር የለም። የእግዚአብሔር ቃል ያድናል። የእግዚአብሔር ቃል ቃሉን ላከ፣ ፈወሳቸው፣ ከመከራቸውም አወጣቸው። ያድናል። የእግዚአብሔር ቃል ያድናል። ክብር ለጌታ ይሁን። እና ይሄንን የምነግራችሁ ነገር ምንድን ነው? እምነታችሁ የሚጨምርበትን ነገር አብዝታችሁ ያዙት። እናንተ አማኞች ከእንግዲህ ወዲህ ለምንም አትሆኑም። ልንገራችሁ፣ ለምንም አትሆኑም። የምትሆኑት ለእግዚአብሔር ብቻ ነው። ለእግዚአብሔር ብቻ ነው የምትሆኑት። በድል ትሄዱ ዘንድ ግን አብዝታችሁ አብዝታችሁ የእግዚአብሔርን ነገር ተሞሉ። ይሄ ነው መንገድ መድኃኒቱ። ሌላ ምንም ነገር የለውም። ኢየሱስ የእግዚአብሔር ልጅ ጌታ ነው። ስሙ ለዘላለም ይባረክ። እና ከዛ ቀጥሎ የመዳንን ራስ ቁር የመንፈስንም ሰይፍ ያዙ፣ እርሱም የእግዚአብሔር ቃል። የመዳን ራስ ቁር የመንፈስ ሰይፍ ያዙ፣ ያም የእግዚአብሔር ቃል ነው። የእግዚአብሔርን ቃል በሙላት በውስጣችን ሊኖር ይገባል። ከትዬ በዩ ጋር ስንጸልይ አሁን ቃል ትናገራለች። ቃል that's what it is። እግዚአብሔርን ቃል ስትናገሩ ጠላት በእናንተ access አይኖረውም፣ እድል ፈንታ የለውም። ክብር ለጌታ ይሁን። ኢየሱስ ጌታ ነው። ሃሌሉያ። አሁን ባየናቸው ክፍሎች ላይ በእውነት መታጠቅ፣ እውነትን ሕይወታችን ልናደርገው የጽድቅ ጥሩር ወይም ደግሞ ጽድቃችን የእግዚአብሔር እንደሆነ ይህንን በማስተዋል ከኛ ሰርተን የምናመጣው ላያችን ላይ የምንጭለው ነገር አይደለም። እግዚአብሔር የሰጠን ነገር ነው። በሰላም ወንጌል ሰዎችን ስለ መዳን ወንጌል ልንነግር ይገባል። የእምነትን ጋሻ፣ እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ላይ ነው። እንደገና በእግዚአብሔር ቃል መሞላት አለብን። ከዚህ ሁሉ ደግሞ ቀጥሎ ይላል በጸሎትና በልመና ሁሉ ዘወትር በመንፈስ ጸልዩ ጸልዩ። በጸሎት በልመና ስለ ቅዱሳን ሁሉ፣ ስለኛ ቤት ብቻ አይደለም ጸሎቱ፣ ስለኛ ጉዳይ ስላልተሟላው አይደለም። ያውቃል እግዚአብሔር የማያየው የኛ የሆነ ጉዳይ የለም። እግዚአብሔር ያየዋል ጉዳያችን። ነገር ግን በዙሪያችን ያሉ ወገኖቼ አንድ ነገር እኛ እንደ ሌላ kingdom እንደዚህኛው መሬት ላይ እንዳለው መንግስት ሳይሆን እንደ ሰማይ መንግስት አባላት አንዳችን አንዳችንን ልንሸከም ተጠርተናል። ነገ ቢቁ የሆነ ነገር ቢሆን ስለ ቢቁ ሁላችን ልንማልድለት ይገባል። ክብር ለጌታ ይሁን እና አንዳችን ለአንዳችን ልንቆም ይገባል። መጽሐፍ ቅዱስ ሲናገር ምን ይላል? እንድትፈወሱ አንዳችሁ ለአንዳችሁ ጸልዩ። አይደለም? የጻድቅ ሰው ጸሎት በስራዋ ኃይልን ታደርጋለች። ኃይሌ ግድ ፓስተርን ካላገኘው ማለት የለበትም። ሚሚ ስትጸልይ በእርሷ የሚያልፍ እግዚአብሔር አልፎ ኃይሌን ይነካል። ይህ እግዚአብሔር ቃል እኮ ስለሚል ነው። ሌላ ምንም ፎርሙላ የለውም። እንድትፈወሱ አንዳችሁ ለአንዳችሁ። ክብር ለኢየሱስ ይሁን። እና ይሄ የችሎታ ጉዳይ ሳይሆን ምንድነው? የእግዚአብሔር ስጦታ ነው። ስጦታ ነው። እና ምን ጊዜ እንዳለ ምን ጊዜ እንደሚሰራ አናውቀውም፣ ግን ይሰራል እግዚአብሔር። ጊዜና ሰዓቷ ከደረሰች እግዚአብሔርን የሚያዘገየውም የሚከለክለውም ነገር የለም። አቃጥሎት ይሄዳል። መቃጠል ያለበትን ማዳንን ያደርጋል። ስሙ ለዘላለም ይባረክ። እግዚአብሔር አምላክ የተባረከ ይሁን።
ይህንን ካልኳችሁ ከዚህ በላይ ብዙ አልሄድም። እግዚአብሔር ስም ይባረክ። እንደነገርኳችሁ በሕይወታችን ላይ ልንጠብቃቸው የሚገቡ ነገሮች ቅጥር ሰርተን ልንጠብቃቸው፣ ምክንያቱም መጽሐፍ ቅዱስ ላይ መክብብ መጽሐፍ ላይ ነው ሲናገር ምን ይላል? ጉድጓድ የሚቆፍር ራሱ ይወድቅበታል፣ ቅጥሩን የማይጠብቅ ምን በእባብ ይነደፋል ይላል። ቅጥርን የማይጠብቅ ሰው በእባብ እንደ ልቡ ክፍት የሆነ ነገር እንደመጣ የመጣ ነገር ሁሉ ሊያገኘው ይችላል ማለት ነው። እና ያ እንዳይሆን ቅጥራችንን ልናስተውል፣ እነዚህ የእስራኤል ልጆች ጋድና ሮቤል ካደረጉት ነገር አንደኛ ነገር መጀመሪያ የወሰኑት ውሳኔ ምንድን ነበር? እኛ እዚህ እንሆናለን ብለዋል። አይ አይሆንም፣ የእግዚአብሔር አጀንዳ እዛ አይደለም፣ መጀመሪያ ወንድሞቻችሁን ማድረስ ነው ሲባሉ እሺ ብለው ተመለሱ። ሁለተኛው ነገር ደግሞ ምንድን ነው ያሉት? እዚህ ምድር ላይ ካሉ ሰዎች አንጻር ቅጥርን እንስራ። ቅጥርን ልንጠነቀቅ ይገባል። ስለ ራስህ ብቻ መሆን የለበትም። ሚሚ ስለ አዲሱ ልጅ እጅ መጫን አለበት። ስለ አዲሱ ልጅ እጅ መጫን አለበት። ስለ ኤርሚ፣ ስለ ኤፍሬም መጸለይ አለበት። እንዴት አድርጎ እግዚአብሔር ልጆችን protect እንደሚያደርግ። እኔ አንድ ወንድም አለ ዲሲ ያለ፣ የሚገርም ነው። በቃ ያለው የእምነት ጉዳይ ልነግራችሁ አልችልም። ልጆቹ ማታ ቀን ምን ነው የሚጸልየው? እና የሚገርመው ነገር አንድ ጊዜ የምርጫ የነበረ ጊዜ ነገር ተናግሬ እንደሆነ አላውቅም። ምርጫ ነበረና ምርጫው በነበረ ጊዜ አገር ነብይ የተባለ በምድር በሰማይ ያለው የምድሪቱ የዓለም ነው የምነግራችሁ በሙሉ ማን ያድናል ማን ነው የሚሾመው ሲባል ሂላሪ ትሾማለች። በሙሉ ቲቢ ጆሹዋን በሉት እዚህም በሉት ኢትዮጵያ ያሉት በሙሉ ሂላሪ። ይሄ ልጅ ብቻ በብርሃን ላይ ጌታ ከፍ አድርጎት ይሄን ሾሜዋለሁ ብሎኛል አለ። ብሎሃል አምጣ አልኩት። ተቀበልኩና ወደ ምርጫ ቦርድ ተጻጽፌ ተደዋውዬ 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 አደረስኩት። መልእክቱን አገኘኋቸው። ከዛ በኋላ እንዲህ አይነት መልእክት ሰምተናል እና እንዴት ነው አልኳቸው። እኔ ስለምደግፈው አይደለም ሰውየውን፣ ግን የእግዚአብሔር መልእክት ነው። ከምን አኳያ እግዚአብሔር ሰውየውን መረጠው ነው ያላውቅም። እንዲህ አይነት ነገር አይተናል። እሺ አሉ። ተቀበሉንና ምን ይላል፣ ከምርጫ በኋላ እናነጋግራቸዋለን። ከዛ በኋላ ከምርጫ በኋላ ልጁን ጠሩት። ሄደ። ከዛ ሄዶ የኮንግረስ ስብሰባ ባለ፣ ሴኔት ስብሰባ ባለ ጊዜ እጁን እየጫነ አገር ሴኔተር እየሄደ መሬት ላይ ይፈርጣል። ከነ briefcase ኡ ነው ዛሬ አለ ተፈጠፈጠ ይልሃል እና እየሄደ ያገለግላቸው ነበር። ክብር ለጌታ ይሁን። ጸልዩ። የእግዚአብሔር ክብር በእናንተ ሕይወት ይገለጣል። የእግዚአብሔር ማዳን በሕይወታችሁ ይመጣል። በየትኛው መንገድ ይሰራል እግዚአብሔር አታውቁትም። ከዛ አሁን የእስራኤል ኤምባሲ የምን ይጠራው ነበር። ከስራ ሁሉ እነሱ መስሪያ ቤቱ ይደውሉና ይወስዱታል። ሄዶ ይጸልይ ነበር። ክብር ለአምላካችን ይሁን። እንደ እግዚአብሔር ያለ ማንም የለም። ክብር ለእግዚአብሔር ይሁን። እንጸልይና ወደ ፓስተር አዞራለሁ መድረኩን። ኢየሱስ ስም ለዘላለም ይባረክ። ጌታ እናመሰግንሃለን ዛሬ ስለመከርከን ለልጆቻችን መናገር ያለብንን ነገር እግዚአብሔር ሆይ አሁን ብርቱ ሆነን ሳለን ነግረናቸው የት ድረስ መሄድ እንዳለብን እግዚአብሔር ሆይ ነግረናቸው እነሱም ደግሞ በዛ መንገድ እንዲቀጥሉ እንድናደርግ እንድትረዳ ደግሞ እግዚአብሔር የዘላለም አምላክ በቤተሰብ ዙሪያ ያለን ነገር ሁሉ ቅጥርን ሁሉ እግዚአብሔር ሆይ ጠንክረን ጸንተን እግዚአብሔር ሆይ ለእኛና ለቤተሰቦቻችን እንድንጠብቅ እንድትረዳን ስለመከርከንም ስለተናገርከንም ስለመጣውን ቃል እናመሰግናለን። ስምህ ለዘላለም ይባረክ። በሚታየው ነገር እንዳንቆም፣ ነገር ግን ማረፊያ የሚሆነው የዘላለሙን አንተ ያየህልንን ያ በቅርብ ያልታየንን ነገር ታዘንና እሺ ብለን ፍጻሜ ድረስ እንድንሄድ ጸጋን እንድታበዛ በኢየሱስ ስም እኔ እለምንሃለሁ። ይሄ ቃል እግዚአብሔር ሆይ ከሰሚዎቹ ጋር እንዲዋሃድ በኢየሱስ ስም እጸልያለሁ። እግዚአብሔር ሆይ የሰሙት ቃል በሕይወታቸው እንዲሰራ ጉልበት፣ አቅም፣ ሕይወት እንዲሆናቸው በኢየሱስ ስም እጸልያለሁ። ስላደረግከው ቸርነት፣ ምሕረት እግዚአብሔር ሆይ ስለረዳህን ስለነበረን ጊዜ ሁሉ እናመሰግንሃለን። ስምህ ለዘላለም ይባረክ። ስምህ ለዘላለም የተባረከ ይሁን። በጌታ በኢየሱስ ስም ጸለይኩኝ።